ያሰበችው ያቀደችው ተንኮል ወይ ክፋት ይኖራል እንጂ በጭራሽ ፍቅርንና አብርሽን በዚህ ጊዜ ልታገናኛቸው ወይም ደግሞ ታረቁ ልትላቸው አልመጣችም። የሆነ ተልእኮ አላት። የሆነ ያሰበችው ያቀደችው ነገር አለ። ፍቅርን ድጋሚ ልቧን ለመስበር ድጋሚ ለመጉዳት ነው የሄደችው። ብቻ ምን ያልተባለ ነገር አለ። ሰላማችሁ ይብዛ። እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች? በነገራችን ላይ ዩቲዩብ ላይ ይሻላል እና አንዳንዴ ቲክቶክ ላይ የሚለቀቁ ቪዲዮዎች ተቆራርጠው የነ ሩታም የነ አብርሽም በቃላ የሁሉም ሰው ተቆራርጦ ዩቲዩብ ላይ የነበረ ቪዲዮ ቲክቶክ ላይ ይፖሰታል እና እዛ ገብታችሁ comment ብታነቡ እጅግ በጣም በጣም ትገረማላችሁ፣ ትደነቃላችሁ። እና ዩቲዩብ ላይ ይሻላል እውነት ለመናገር መልካም ነገር በእርግጥ ብዙ መጥፎ አስተያየቶችም ይኖራሉ፣ ግን እንደ ቲክቶክ አይሆንም። በቃ ልቅ የበዛበት በጣም በቃ የሰው ደስታ የማያስደስታቸው በብዛት ያሉበት ቦታ ቲክቶክ ላይ ነው። እና ሩታን እንደ ጉድ ሲሰድቧት ነው ያመሹት። ትናንትና የሆነ ቪዲዮ እያየው ነበር። አይኔን ለማመን ነው የከበደኝ፣ በቃ ያቃተኝ። እና ምንድነው የተፈጠረው? በጣም በቃ ሩታን እየሰደቧት ነበረ። ይሄ ነገር በቃ ተመልሳ ሌላ ነገር መዘዝ ይዛ የመጣችው እራሷ ነች። ሩት ፍቅር የራሷን ህይወት ጀምራ ተረጋግታ እየኖረች ባለችበት ሁኔታ የሆነ ተንኮል አስባ ነው እንጂ ላገናኛችሁ ያለችበት ምክንያት ለመልካም ነገር ለጥሩ ነገር አይደለም። እስከ ዛሬ የት ነበረች? እንደዛ ሲሆኑ እስከ ዛሬ የት ነበረች? ዛሬ ላይ በዚህ ሰዓት ለምን አመጣቻት? ለምን እንዲገናኙ ፈለገች? የሆነ ያሰበችው ያቀደችው ነገር አለ። እኔ ለፍቅር ፈርቼላታለሁ የሚሉ ብዙ ሰዎች አሉ። አብዛኞቹ ያው የፍቅር ደጋፊዎች ናቸው። እውነት ለመናገር ስጋታችሁ፣ ፍርሃታችሁ ሊኖር ይችላል። ምክንያቱም ከድሮ ፍቅረኛ ጋር ተታረቁ ብላ የአሁኑ ፍቅረኛው ስትመጣ የሆነ የሚያስፈራ ነገር አለ። እውነት ለመናገር እኔም ትናንትና በጣም ፈርቼ ነበር ቪዲዮ ከመፖሰቱ በፊት ማለት ነው። ግን አንዳንዴ መልካም ነገሮችን በመልካም በኩል ወይም ደግሞ መልካም መልካም ነገር ማሰብ መልካም ነው ብዬ ነው የማስበው። ካስታወሳችሁ የሩታ አብርሽ አድናቂዎችና የፍቅር አድናቂዎች እጅግ በጣም ከባድ ጸብ ውስጥ ነበሩ። የፍቅር እናት ፎቶዋ ይዘቀዘቃል፣ የእሷ እናት ትሰደባለች። የአብርሽ የሩታ ቤተሰቦች እንዳለ ሁሉም በቃ እንዴት ልበላችሁ ፎቶቸው ተዘግዝቆ ስለ እነሱ ነው የሚወራው፣ ስለ ቤተሰቦቻቸው ከነሱ አልፎ ቤተሰቦቻቸውን ነበረ ሲሳደቡ እጅግ በጣም የማይሆን በቃ ተገቢ ያልሆነ ቃላት ሲሰዳደቡበት የነበረው። እና እኔ ሩታ ያሰበችው ነገር በጣም መልካም ነው፣ የተቀደሰ ሀሳብ ነው። ሰውን ላስታርቅ እንዴ የሰው ሰው ሲጣላ ሲጨቃጨቅ ሲለያይ የሚወድ እኮ ሰይጣን ብቻ ነው አይደለ? የሰውን ጥል የሚወድ ሰይጣን ብቻ ነው እውነት ለመናገር። እና በዚህ መልካም ስራዋ ልናደንቃት ልናበረታታት ይገባል እንጂ እንደዚህ ዝቅ አድርገን አንቺ እኮ እንደዚህ ነሽ እንደዛ ነሽ እያላችሁ ሩታን መሳደባችሁ ትክክል አይደለም። ስለዚህ ፍቅርና አብርሽ ሰላም ፈጠሩ ማለት የነሱ ተመልካቾች ጎራ ይዘው ወይም ደግሞ group ፈጥረው የሚንቀሳቀሱ ልጆች አሉ፣ ስለ እነሱ የሚጨነቁ እና እነሱም ሰላም እንዲሆኑ ያስፈልጋል ወይም ደግሞ ይጠቅማል ብዬ ነው የማስበው። ከዛ ውጭ ሩታ ምንም ተንኮልም ክፋትም የሚባል ነገር የላትም። እንደዛማ ቢሆን ኖሮ ጭራሽ በቃ እንኳን እንደዚህ ቀርቦ እንዲያገኛት አጥፍቶ አጥፍታም ቢሆንም እንኳን አንተ ይቅር በላት፣ በቃ በዚህ ነው የማውቀው፣ ይቅር በላት፣ ችግር የለውም ይቅርታ አድርጊልኝ ብለህ ጠይቃት ነው ያለችው። ስለዚህ መልካምነቷን የሚያሳይ ነው። ጀግና ሴት ነች እንደኔ ማለት ነው። ያው የሚያስፈሩ ነገሮች ሊኖሩ ይችላሉ ድጋሚ መገናኘታቸው፣ ምክንያቱም ለአመታት አብረው የነበረችው ፍቅረኛው ነበረች። የሆነ ነገር እንዳይፈጠር ስጋት አለብኝ። ግን አሁን ላይ አብርሽ የሩታ ብቻ ነው፣ ህይወቱን ቀጥሏል። በደንብ እየኖረ ነው ያለው። ደስ የሚል ህይወት ነው ያለው። ስለዚህ ሌላ ይመኛል ብዬም አላስብም እና ለሩታ ማድነቅ እንጂ ይህን ያህል መሳደብ በዚህ ልክ ዝቅ ማድረግ ተገቢ አይደለም። እናንተ ልቦና ይስጣችሁ የምር። አንዳንዴ ግን ሰዎች ዝም ብላችሁ የምትወረውሩት ቃላት ለእናንተ ምንም ላይመስላችሁ ይችላል። እዛ ሰው ላይ ሄዶ ግን የሚሰማው የሚፈጥርበት ነገር እጅግ በጣም አሳዛኝና ከባድ ነገር ስለሆነ የምትናገሩትን ነገር በጥንቃቄና በማስተዋል ቢሆን ብዬ አስባለሁኝና እኔም ዛሬ በቃ በትልቁ ጠብቃለሁኝ። በፍቅር ቻናል ወይ ደግሞ በአብርሽ ቻናል ይለቀቃል። ሰላም ወርዶ ይቅር ተባብለው በቃ መንገድ ላይ ሲገናኙ ልክ እንደ በቃላ የሆነ እንደሚተዋወቅ ሰው ሰላም ተባብሎ ያልፋሉ። ከዛ ውጪ አብሮ ጊዜ አያሳልፉም። አብሮ እንደ ድሯቸው አይሆኑም። ያለፈ ህይወት ይቀጥላል። ማንም ምንም በምንም ነገር እንደቆመ ወይም ደግሞ እዛው እንዳለ አይቆይም። አመታት እያለፉ ነውና ከአንድ አመት በላይ already ሆኗቸዋል። ስለዚህ ወደኋላ የሚመለሱበት ነገር የለም። ሩታ በዚሁ አጋጣሚ በጣም ነው ያደነኩሽ። በጣም ጀግና ሴት ነሽ። አንቺ ብቻ ሳትሆኚ ፉፉ ራሱ በጣም ምርጥዬ ልጅ ነው የምር።
በቃ ይሄ ነገር እየሰፋ ሄዶ ሌላ ነገር ውስጥ፣ ሌላ ታሪክ ውስጥ ከሚገባ ከዚሁ ላይ ተቋጭቶ ይቅር ይቅር ተባብለው በቃ ህይወታቸውን መኖር አለባቸው በየግላቸው ብለዋልና ይሄ መልካምነት፣ እንደዚህ የምታደርግ ሴት የለችም ዓለም ላይ ማለት ነው። ከድሮ ፍቅረኛ ጋር ተታረቅ፣ አስቀይማት ከሆነ ይቅርታ አድርግላት ምናምን የለም እኮ የምር። እስኪ እናንተ ራሳችሁን ፈትሹ። ግን እሷ ይሄንን ነገር ደፍራ አድርገዋለች እና እንደውም ብርታት እንድትበረታ ጎበዝ ነሽ፣ ጀግና ነሽ ነው ማለት ያለብን። እና የተሳሳተ አመለካከት፣ የተሳሳተ አስተሳሰብ ያላችሁ ሰዎች ከወዲሁ እንድትቆጠቡ፣ የምትናገሩትንም ነገር በማስተዋል እንዲሆን እጠይቃለሁ። ፍቅር የኔ ቆንጆ በጣም ነው የምወዳት በነገራችን ላይ ማለት ነው።